የተከበራችሁ የምርጥ ሚዲያ ተከታታዮች በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምሰጡን፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን ወደ እናንተ ሳያዛንፍ ሚዛናዊ በሆነ መልኩ ማድረሱን ይቀጥላል። ከሰሞኑ ከሰማናቸው ጉዳዮች መካከል ከወደ ጎንደር ማዕከላዊ ዞን ጠገዴ ወረዳ አካባቢ በተለይም ደግሞ ህፃናት ልጆች፣ ከብት የሚጠብቁ ህፃናት ልጆች በአፋኞች ወይም ደግሞ በሽፍቶች ተወስደው የገንዘብ ለመልቀቅ ገንዘብ ቢጠየቅባቸውም ገንዘቡ ስላልተከፈላቸው 76 የሚሆኑትን ገድለው አንዱን አቁስለው አንደኛው ደግሞ ስላመለጣቸው ጉዳት ሳይደርስበት ቀርቷል። አንደኛው ቆስሎ የነበረውም እንደዚሁ በሆስፒታል ህይወቱ እንዳለፈ መገለጹ ይታወቃል። እጅጉን አሳዛኝ የሚባል ዜና ነው። ከእሱ ጋር በተያያዘ እንግዲህ በጠገዴ ከታዳጊዎቹ ግድያ ጋር በተገናኘ የተጠረጠሩ ተይዟል፣ ክትትሉ ቀጥሏል ሲል የወረዳው ፖሊስ ገልጿል። በዋናነትም የክትትሉ ጫፍ እንግዲህ ከጎንደር ማዕከላዊ ዞን ተነስቶ ወደ መቀሌ ድረስ እንደሚደርስ እየተነገረ ይገኛል። በማዕከላዊ ጎንደር ዞን ጠገዴ ወረዳ ታግተው ከተወሰዱ ስምንት ታዳጊዎች መካከል ስድስቱ መገደላቸውን መዘገቡ ይታወቃል። አንዱም ዘግየት ብሎ በሆስፒታል ሕይወቱ እንዳለፈ ተነግሯል ማለት ነው። ታዳጊዎቹ እንግዲህ ማንነታቸው ባልታወቁ ሰዎች ታግተው የተወሰዱት ታህሳስ 10 ቀን 2012 ዓ.ም ከቀኑ 6 ሰዓት አካባቢ ማይደራ በሚባል ወንዝ አካባቢ ከብት በመጠበቅ ላይ ሳሉ ነበረ። እድሜያቸው ከ10 እስከ 16 የሚሆኑ ታዳጊዎች ለቀናት ታግተው አጋቾቻቸው የጠየቁት ገንዘብ ሳይከፈል በመቅረቱ በጥይት ተገድለዋል ማለት ነው። ከሟቾቹ መካከል አንዱ ጥጋቡ ደሳለኝ የተባለ የ10 ዓመት ታዳጊ ነው። ጥጋቡ ለቤተሰቦቹ ሶስተኛ ልጅ ሲሆን የመጀመሪያ ወንድ ልጅም ነው። አባቱን በመስክ ስራዎች ለማገዝም በተለያየ ጊዜ ትምህርቱን ቢያቋርጥም ሁለተኛ ክፍል ግን ደርሶ ነበረ። ቢቢሲ ያነጋገራቸው የጥጋቡ አባት አቶ ደሳለኝ ማለደ ልጄ በቤተሰቡም ሆነ በትምህርት ቤቱ የተወደደ ታዛዥና ሰው አክባሪ ነበር ሲሉ በሐዘን በተሰበረ ልብ ገልጸውታል። ጥጋቡ ከቤት እንደወጣ ባልተመለሰበት ታህሳስ 10 ቀን 2012 ዓመተ ምህረት ትምህርት ቤት አልሄደም ነበረ። አባቱ ሰብል ለመሰብሰብ ወደ እርሻቸው ሄደው ስለነበር እርሳቸውን ለማገዝ እርሱም ከብቶቹን ይዞ ወደ መስክ ስራ ተሰማራ። ሰዓቱ ከቀኑ 8 ሰዓት ገደማ ነበር። ጥጋቡ ግን ወደ ቤቱ አልተመለሰም። ማታ ወደ ቤት ይመለሳል ተብሎ ሲጠበቅ የነበረውን ጥጋቡን ትተው ከብቶቹ ወደ ቤታቸው አመሩ። እርሱ ግን የውሃ ሽታ ሆነ። በሁኔታው የተደናገጡት ቤተሰቦች አመሻሽ 12 ሰዓት ጀምሮ ፍለጋቸውን ጀመሩ። ከዚህ በፊት ሕፃናት ተይዘው ባያውቁም በአካባቢው ሽፍቶች በመኖራቸው ይዘውት ይሆናል፣ ምን የበደልኩት ነገር ይሆን በማለት ሰው እየጠየቁ በረሃና ጥሻውን እያቆራረጡ ሲፈልጉ አደሩ አባት። በማግስቱም ታህሳስ 11 ቀን 2012 ዓ.ም ልጆቹን ያገቷቸው ግለሰቦች ደውለው አስረናቸዋል ሲሉ ነገሯቸው። ልጃቸው ከማን ጋር በምን ሁኔታ እንዳለ ቁርጡ የተነገራቸው አባት ታዲያ ለወረዳው ፖሊስ ጣቢያ ልጄ ታግቷል ሲሉ አመለከቱ። አመልክተውም ግን ዝም አላሉም። የወለደ አንጀት አይችልምና በወረዳውና በአጎራባች ወረዳ ምዕራብ አርማጭሆ ድረስ እየተንከራተቱ ሲፈልጉት ከረሙ። በተለያየ ቦታ ስልክ እየደወሉ እየጠየቁ ማፈላለጉን ቀጠሉ። በዚህ ሁኔታ ላይ ሳሉ ከአጋቾቹ ስልክ ተደወለ። ስምንት ሕፃናት ይዘናል፣ እያንዳንዳቸው 120 ሺህ ብር ይዛችሁ ነው የሚል ትዕዛዝ ደረሳቸው። እኛ ድሆች ነን፣ ብር የለንም፣ ምንስ ተገኝቶ ነው፣ ምንስ በደልናችሁ ሲሉ ይጠይቃሉ። ብር ነው የምንፈልገው፣ ሌላ ጉዳይ የለንም፣ ገንዘብ አላችሁ ተካፍለን እንብላ ሲሉ እቅጩን ነገሯቸው። በሁኔታው ግራ የተጋቡት ቤተሰቦች በተደወለበት ስልክ እየደወሉ ብር አላገኘንም፣ እያሰባሰብን ነው፣ እባካችሁ ልጆቹን ስደዱልን እያሉ ልጆቹ እንዳይጎዱና እንዳይገረፉ ሲለምኑ አጋቾቹም ሲደውሉ ሰነበቱ።
ገንዘብ ይዛችሁ ካልመጣችሁ እርምጃ እንወስዳለን እያሉ ያስፈራሯቸው እንደነበር አባት ይናገራሉ። ለልጆቹም ስልክ እየሰጡ ገንዘብ ይዛችሁ የማትመጡ ከሆነ አታገኙንም ይሏቸው ነበር። ልጆች ናቸው፣ ምን በደሏቸው? እኛ አልበደልናችሁ፣ እባካችሁ እያሉ እየተለማመጡ ነበረ። ግን ይገድሏቸዋል የሚል ሀሳብ ፈጽሞ እንዳልነበራቸው አቶ ደሳለኝ ይናገራሉ። ያሳለፉትን ቀናትም በአፋችን እሳት በሆዳችን እሳት እየወጣ ነው የሰነበት ነው ሲሉ የነበረውን ሁኔታ ይገልጹታል። በዚህ ሁኔታ ላይ ሳሉ ታህሳስ 19 ቀን ልጃቸው ከሌሎች ጓደኞቹ ጋር እንደተገደለ ከወረዳው ፖሊስ ተደውሎ ተነገራቸው። በልጃቸው ላይ ይህ ከሆነ በኋላ እንኳን ለልጆቻቸው ለራሳቸውም ስጋት እንዳደረባቸው ቀሪዎቹ ልጆቻቸው ቤት ውስጥ እንደሚውሉ ይናገራሉ። የጠገዴ ወረዳ ፖሊስ ጽሕፈት ቤት ተወካይ ኃላፊ ኢንስፔክተር እሸቴ ገብረ ማርያም ከግድያው ጋር በተያያዘ 9 ተጠርጣሪዎች በቁጥጥር ስር መዋላቸውንና አሁንም ፍለጋው ተጠናክሮ መቀጠሉን ያስረዳሉ። እርሳቸው እንደሚሉት ከቤተሰብ የልጆቹ መጥፋት ጥቆማ እንደደረሳቸው አጋቾቹ ደውለውበታል የተባለውን የስልክ መስመር ለማጣራት ወደ አካባቢው ኢትዮ ቴሌኮም መስሪያ ቤት ደብዳቤ ጽፈው ነበረ። ተጣርቶም የስልክ መስመሩ ባለቤት ማንነት ተነገራቸው። ግለሰቡ በቁጥጥር ስር ከዋለ በኋላ ሲጠየቅ ለአጎቴ ሸጬለታለሁ ይላል። የስልክ መስመሩ የተሸጠላቸው አጎት የሚገኙበትን ሌላ ስልክ ፖሊስ ከተቀበለ በኋላ ባደረገው ማጣራት ግለሰቡ መቀሌ ከተማ እንደሚገኙ ማወቅ ችሏል። ግለሰቡን እንግዲህ በቁጥጥር ስር አውሎ ለመመርመር የሚገኙት በሌላ ክልል ውስጥ በመሆኑ ጉዳዩን የፌዴራል መንግስት የጸጥታ አስከባሪ ኃይል እንዲይዘው በማድረግ እየተሰራ መሆኑን ኢንስፔክተሩ ገልጸዋል። በሌላ በኩል በአካባቢው ሽፍታዎች አልፎ አልፎ አሽከርካሪዎችን፣ ግለሰቦችን በማገት ገንዘብ የመጠየቅ ልማድ እንዳለ የሚናገሩት ኢንስፔክተሩ ከዚህ ቀደም በቁጥጥር ስር የዋሉ ሽፍቶች መኖራቸውን ያስታውሳሉ። ኢንስፔክተር እሸቴ እንደሚሉት ከህፃናቱ ግድያ ጋር በተገናኘም በአካባቢ ሽፍታው ተብለው የሚንቀሳቀሱ ግለሰቦች ቤተሰቦች በስጋት እንደተሰወሩ ተገልጿል። በዋናነትም በአካባቢው የሚገኙና የሽፍቶች ቤተሰቦች ናቸው የተባሉ ሰዎች የአካባቢውን ሕዝብ እንቅስቃሴና ጥቃት ሊያደርስብን ይችላል ብለው በመስጋት እንግዲህ እንደተሰወሩ እየተነገረ ይገኛል። በአካባቢው በቀል ስላለ እርሱን ሽሽት መሰወራቸው እንዲሁም ከግድያው ከተረፈው ልጅ ከሰሙት ቃል ግድያውን የፈጸሙት ሽፍታዎች ሳይሆኑ እንዳልቀሩ ሌላ ፍንጭ እንደሰጣቸው ተናግሯል። እስካሁንም እንግዲህ በተለይም 8 የሚሆኑ የሽፍታ ቤተሰቦች በቁጥጥር ስር መዋላቸው ተገልጿል። በአካባቢው በተለያየ ምክንያት የሸፈቱ ሽፍታዎች የሚታወቁ ቢሆንም እነርሱን አድኖ ለመያዝ ግን የአካባቢው መልክዓ ምድር በፎቶም ላይ እንደምትመለከቱት ግለሰቦቹ ከቦታ ቦታ ስለሚንቀሳቀሱ እጅግ አስቸጋሪ አድርጎታል። በተለይም ደግሞ ለፖሊስ ማለት ነው። ለማንኛውም ግን በዋናነት የወንጀሉ ተጠርጣሪ የሆኑ ግለሰቦች ቤተሰቦች ወደ 8 የሚጠጉ በቁጥጥር ስር ውለዋል። የወንጀሉ ምንጭ ወይም ደግሞ መነሻ የደቡብ ጎንደር ማዕከላዊ ዞን ቢሆንም የወንጀለኞቹ ወይም ደግሞ አስፈጻሚዎቹ ግን እስከ መቀሌ ድረስ የሚመዘዝ ክር እንዳላቸው እየተነገረ ይገኛል። ይህ ደግሞ በዞኑ አካባቢ በሚገኝ ቴሌ እንደተረጋገጠ እንደዚሁ ተገልጿል ማለት ነው። በነገራችን ላይ ከዚህ ቀደምም በምርጥ ሚዲያ እንደዘገብነው ከሆነ ይህ የመጀመሪያቸው አይደለም። ከህፃናት በተጓዳኝ ትላልቅ ሰዎችንም ጭምር ሹፌሮችንም እየያዙ የከፍተኛ ገንዘብ እየጠየቁ የተቀበሉበትም አጋጣሚ አለ። ይህን እንደ ቢዝነስ ነው የወሰዱት። በጣም አስገራሚው ነገር ያለንን ተካፍለን እንብላ ማለት መቻላቸው በራሱ ምን ያህል የሞራል ብቃት እንደሌላቸው የሚያሳይ ይመስለናል። ምክንያቱም የሰው ገንዘብ መመኘት በራሱ ኃጢአት ስለሆነ ማለት ነው። ምርጥ ሚዲያን እየሰማችሁ ትገኛላችሁ። ምርጥ ሚዲያ ጋር አብራችሁ ስለምትሆኑ፣ subscribe ስለምታደርጉን፣ እንደዚሁም ሀሳብ አስተያየት ስለምትሰጡን እጅጉን አድርገን እናመሰግናለን። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።